በ54 ኪሎ ዘካሪያስ ከድር ከኢዮብ አሰፋ ቀጣዩ ተጠባቂ ፍልሚያ ነው። የ54 ኪሎ የመካከለኛ ምድብ የሚባሉ ናቸው። ከመካከለኛ ምድብ መካከል የሚጠቀስ ነው እና እንደዚህ አይነት ፍልሚያዎች ብዙ የቡጢ ምልልሶች ይኖሯቸዋል ተብሎ ይጠበቃል። ለተመልካችም አስደሳች የሚሆንበት እድል ሰፊ ነው።
ቅልጥፍናም በተፋላሚዎቹ በኩል ልንመለከት እንችላለን። ምክንያቱም ኪሎአቸው ዝቅ ያለ ነው። ስለዚህ ቅልጥፍናም ብዛት ያላቸው ቡጢዎችም ቀጣይነት ያላቸው ቡጢዎችንም በእንደዚህ አይነት ምድቦች ላይ እንመለከታለን።
የመጀመሪያው ዙር ጀምሯል። ሁለቱ የተለያየ አይነት አቋቋም ያላቸው ተፋላሚዎች ስለሆኑ ለመመልከትም አስደሳች ሊሆን ይችላል። ዘካሪያስ የ southpaw ተፋላሚ ነው፣ ወይም ደግሞ ቀኝ እጁንና ቀኝ እግሩን አስቀድሞ የሚፋለም፣ ግራ እጁን ደብቆ የሚፋለም ተፋላሚ ነው።
ቦታ የሚቀያየርበት መንገድ ግን የእግር አጠቃቀሙም ተገማች እንዳይሆን ያደርገዋል አይደለ? በጨዋታው ላይ እየተመለከትነው ነው። አንድ ቡጢ ሰንዝሮ ወዲያውኑ ቦታ ቀይሮ ነው ሌላ ቡጢን መሰንዘር ጥረት የሚያደርገውና ይሄ በተጋጣሚ በኩል ተገማች እንዳይሆን ያደርገዋል።
አዎ፣ ቀጥተኛ ቡጢዎችን እየሰነዘረ ነው። በተለይም ደግሞ የግራ ተፋላሚዎች ብዙ አይደሉም። በዓለም አቀፍ ደረጃም የቀኝ ተፋላሚዎችን ብዙ ማግኘት ይቻላል። ስለዚህ አስቸጋሪዎች ናቸው።
ከቀኝ እጅ ተፋላሚዎች ጋር ስለሆነ ፍልሚያቸውን የሚያደርጉት፣ ልምምድም የሚያደርጉት ከእንደዚህ አይነት ተፋላሚዎች ጋር ስለሆነ የቀኝ ተፋላሚዎችን ድክመት ለማግኘት አይቸገሩም። እነሱን ግን የእነሱን ድክመት ግን ለማግኘት ብዙ መስራት ይፈልጋል።
ሁለቱ በጀብደኝነት ተጠጋግተው እየተፋለሙ ይገኛሉ።
ያለ ፍርሃት ነው። ፍርሃት የለሽ ተፋላሚዎች ናቸው።
ኢዮብ አሰፋም በደንብ ወደ ፍልሚያ ገብቶ እንዴት አይነት አስደናቂ ግራ ቀኝ hook ነው የሰነዘረው ዘካሪያስ።
አስደናቂ የቀጥታ ምት ነው።
አሁን ደግሞ ዘካሪያስ ወደ ቀጥተኛ ወይም ወደ ኦርቶዶክስ አቋቋም ተመልሷል። ግራ እጁና ግራ እግሩን አስቀድሞ እየተፋለመ ይገኛል። እንደዚህ አይነት ተፋላሚዎች አይገመቴ ተፋላሚዎች ናቸው።
ዞላ፣ ግን ቡጢዎች እየባከኑ እየተመለከትን እንገኛለን አይደለ? ብዙ ቡጢዎች የኪሎ ምድቡ 54 እንደመሆኑ መጠን ብዙ ቡጢዎች ይሰነዘሩ ነው፣ ግን ኢላማቸውን የሚጠብቁ ቡጢዎች ትንሽ ናቸው። ቡጢዎች እየባከኑ ነው፣ ግን ኢላማቸውን ከሚጠብቁ ቡጢዎች አንጻር ግን ኢዮብ የተሻለው ተፋላሚ ይመስላል እስካሁን ባለው ሁኔታ።
ሁለቱም የቀጥታ ፍልሚያዎችን ቡጢዎችን ይሰነዝራሉ። እነዚህ ቡጢዎች ውጤታማ ከሆኑ ተጋጣሚን የማሸነፍ እድል ከፍ ይላል። ለምን እንዳስቆሟቸው
ያልተገባ ቦታ ላይ እየሰነዘሩ ነው ተጋጣሚዎቹ። ከጭንቅላት ጀርባ የሚሰነዘር ቡጢን ነው እያስቆሙ የሚገኙት ዳኛውና በተደጋጋሚ ለተፋላሚዎቹ እየነገሯቸው ይገኛሉ። ያንን ደጋግሞ እንዳያደርጉ እየነገሯቸው ይገኛሉ። ተፋላሚዎቹም በዛ ተስማምተው ፍልሚያቸውን ጀምረዋል።
አዎ፣ ተጠጋግተው ሲፋለሙ ብዙ ቡጢዎች ይሰነዘራሉ። ሁለቱም ተደጋጋሚ ቡጢዎችን እየሰነዘሩ ይገኛሉ።
አስደናቂ ቡጢዎችን ነው ኢዮብ እየሰነዘረ የሚገኘው።
ኢዮብ ፍልሚያውን እየመራ ይገኛል።
ዘካሪያስ ምላሽ እየሰጠ ነው።
ዘካሪያስ መልስ ሰጥቷል። ግን ኢዮብ ተደጋጋሚ ረጅም እጆቹን ተጠቅሞ እየሰነዘረ ይገኛል።
ምን አይነት ጀብደኝነት ነው በሁለቱ ተፋላሚዎች በኩል እየተመለከትን የምንገኘው ዞላ።
በደንብ የእግር ስራንም እየተመለከትን ነው። ከቦታ ቦታ እየተንቀሳቀሱ ቡጢዎችን እየሰነዘሩ ይገኛሉ።
በክህሎት የተሞሉ ተፋላሚዎችን ነው ring ውስጥ የተመለከትናቸው የምንገኘው። ተመልካቾች ማየት የሚፈልጉት አይነት ፍልሚያ ነው እየሰጡን የሚገኙት።
አዎ፣ ራስን ከአደጋ መከላከል አንዱ የቦክስ ዋነኛ ነገር ነው። ያንንም ቡጢ መሰንዘርም ያስፈልጋል። ሁለቱም ከቡጢ ራሳቸውን የሚያሸሹበት መንገድና ተጋጣሚን ለመምታት የሚያደርጉት ጥረት በጣም አስደናቂ ነው።
ፍርሃት የለባቸውም። ምናልባት ከአንድ ክለብ መምጣታቸው እንደዚህ አይነት ፍልሚያ እንዲያሳዩ አድርጎን ሊሆን ይችላል።
ከመጀመሪያው ዙር በተለየ መልኩ የሰውነት ምቶችንም እየተመለከትን ነው። በዚህኛው ፍልሚያ በመካከለኛ ምድቦች እንደዚህ አይነት ቡጢዎች የተለመዱ ናቸው። አዎ፣ በተመሳሳይ
ሽቅብ ምቶችንም የተመለከትን ነው ዞላ።
ማይክ ታይሰን እንደሚያደርገው ዘካሪያስ የሰውነት ምት ሰንዝሮ uppercut ለመሰንዘር ነው ሙከራ ያደረገው፣ ግን ኢዮብ አምልጧል። የመጀመሪያው ዙር ተጠናቀቀ። ግሩም የመጀመሪያ ዙር ነው። በ54 ኪሎ ግራም ኢዮብ አሰፋ በቀይ ማዕዘን፣ ዘካሪያስ ከድር በሰማያዊ ማዕዘን ያሳዩን ምን መልክ ነበረው ሳሚ?
አዎ ዞላ፣ የመጀመሪያው ዙር በሁለቱም ተፋላሚዎች በኩል ፍርሃት አልባ መሆናቸውን ተመልክተናል። ብዙ ቡጢዎችን ሁለቱም ተፋላሚዎች ተሰናዝረዋል። አንዳንድ ቡጢዎች ቢባክኑም ግን ብዙ ቡጢዎችን ተሰናዝረው ኢላማቸውን ጠብቀውላቸዋል። ግን በአጠቃላይ ከተመለከትነው ዞላ፣ በቀይ ማዕዘን እየተፋለመ የሚገኘው ኢዮብ አሰፋ የተሻለው ተፋላሚ ነበረ። ቡጢዎቹ ኢላማቸውን ይጠብቁለት ነበረ። መከላከሉ ጥሩ ነበረ። የሚሰነዘሩበትን ቡጢዎች ውጦ የሚያስቀርበትን መንገድ አስገራሚ ነበረ እና የመጀመሪያው ዙር በንጽጽር ኢዮብ አሰፋ የተሻለ የነበረበት ዙር ነበር።
ሁለተኛው ዙር ይጀምራል። አስደናቂውን ምሽት ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር አዘጋጅቶላችኋል። ሁለተኛው ዙር ተጀምሯል።
ግሩም ግራ hook ዘካሪያስ ተደጋጋሚ uppercut እየሰነዘረ ነው።
ኢላማውን የሚጠብቅለት ከሆነ ለቀጣይ መስቀለኛ ምት ኢዮብን ማዘጋጀት ይችላል።
አዎ፣ ኢዮብ የቁመት የተወሰነ የ reach ብልጫም አለው። ያንን ለመጠቀም ሙከራ እያደረገ ነው። ቀጥታ ምቶቹ እስካሁን ጥሩ ናቸው አይደለም?
ምንም ጥያቄ የለውም። ቀጥታ ምቶቹም ጥሩ ናቸው። የጥምዝ ምቶቹ ወይም ደግሞ hook ኦቹም ጥሩ ነበሩ የኢዮብ አሰፋ በመጀመሪያው ዙር ላይ። ሁለተኛ ዙር ላይ ግን ጉዳት የደረሰበት ይመስላል። አደጋ ያጋጠመው ይመስላል።
ቡጢ ተቀብሎ ነው።
አዎ፣ ከግራ አይኑ ከፍ ብሎ ጉዳት ያጋጠመው ይመስላል። የመሰንጠቅ አደጋ የገጠመው ይመስላል። አዎ፣ የመሰንጠቅ አደጋ ገጥሞታል። ምናልባት ጉዳቱ ወይም አደጋው ትልቅ ከሆነ ፍልሚያው ሊጠናቀቅ የሚችልበት እድል ይኖራል።
ፍልሚያው ተጠናቀቀ። ፍልሚያው ተጠናቀቀ። ዘካሪያስ ከድር ፍልሚያውን አሸነፈ። ስለዚህ ጠንካራ ቡጢ ፍልሚያው እንዲቆም የሚያስገድድ ቡጢ ነው የሰነዘረው። በሪንጉ ዙሪያ ያሉ የሕክምና ቡድን አባላት ፍልሚያው እንዲቆም ካዘዙ ይቆማል። ያንን የተመለከትነው። ሁለተኛው ዙር ላይ በማስቆም ዘካሪያስ ከድር ፍልሚያውን አሸንፏል።
አዎ፣ እዚህ ጋር የተሰነዘረው የቀኝ መስቀለኛ ምት ነው ኢዮብ አሰፋ ፍልሚያውን እንዲያቋርጥ ያስገደደው። ፍልሚያው ላይ ጥሩ ነጥቦችን አስመዝግቦ ነበረ፣ ግን ይሄ አደጋ ፍልሚያውን እንዳይቀጥል አድርጎታልና ለኢዮብ አሳዛኝ ነው።
ምንም ጥርጥር የለውም። ኢዮብ አሰፋ ከኦሜድላ በጣም ጠንካራ ተፎካካሪ ነበረ፣ ግን በሁለተኛው ዙር በማስቆም
በ54 ኪሎ ግራም የአምስተኛው ጨዋታ በኢዮብ አሰፋ ኦሜድላ እና በዘካሪያስ ከድር ኦሜድላ የተደረገው ውድድር ተመልክተናል። በዚህ ጨዋታ በሐኪም ውሳኔ አሸናፊ ሰማያዊ ማዕዘን ዘካሪያስ ከድር ኦሜድላ።
አርባ ምንጭ ደማቁን ምሽት እያስተናገደች ትገኛለች። በርካታ ደጋፊዎች ናቸው በሪንጉ ዙሪያ የተገኙት። ቦክስ በቀጣይም በሀገራችን ተወዳጅ ነው። ነገር ግን ተቀዛቅዞ እንደነበረ ይታወቃል። አሁን በደንብ ከፍ ብሏል።
አሪፍ ነበር፣ ምንም አይልም። አሪፍ ዝግጅት አድርጊቻለሁ፣ አልተሳካም።
ውድድሩ አሪፍ ነበረ። ያው በመሀል accident ተፈጥሮ በዛ ውድድሩ በእኔ አሸናፊነት ተጠናቋል። ያው የሰራነው መድረክ ላይ ማሳየት ነው። በመጀመሪያው ዙር እየበለጠኝ ነበረ። ሁለተኛ ላይ ያቺ ትንሽዬ ሰከንድ ተሰንጥቋል። ያው በአዲሱ ህግ ነው። በአዲሱ ህግ የፈለገ ነጥብ ብመራ መጀመሪያ ላይ ሁለተኛ ዙር ላይ ከተሰነጠቅ በአዲሱ ህግ ተሰንጣቂው ነው የሚሸነፈው። ስለዚህ ያው አንደኛ ዙር ላይ በልጦ የነበረ እነዛን ነገር አስተካክዬ ለመቅረብ